ግብር እኛ ከተቋቋምን አንድ ዓመታችን ነው። ለረጅም ጊዜ ስንጠብቅ የነበረው የኪ Housing Finance Solution የሰውን አባላት ገንዘብ ከሰበሰቡ በኋላ ለአባላት ቤት ማበርከት ሂደት ላይ ግዴታ site ኦች መገዛት አለባቸው፣ መሰራት አለበት። ይሄንን ትልቅ site አሁን የምንገኝበት ቦታ ላይ site ኡን በህዝብ ገንዘብ በተዋጣ ገንዘብ የተገዛ site ነው። Structure design ተደርጎ እስከ አምስተኛ ፎቅ design already ሲገነባ የነበረ፣ ግን እኛ ገብተን አስቁመነው በእኛ በምንፈልገው size convert አድርገን ለአባላት የምናቀርብበትን አጠገቡ ጥሩ ጥሩ ሜዳ ስለነበር እሱ ዝግጅት የዛሬ መርሃ ግብር ይሄንን አንደኛ ይሄንን ማሳየት፣ ሁለተኛ ጳጉሜ 5 እና ጥቅምት 16 ላይ እጣ የወጣላቸው ሰዎች ነበሩ፣ ባለዕድለኞች ነበሩ። እነሱን ዛሬ እጣ ያወጣሉ። እጣ የሚወጣው ምንድን ነው? ይለያሉ። የትኛው ክፍል ላይ የትኛው ወለል ላይ ቤታቸው እንደሚሆን ዛሬ የሚለዩበት መርሃ ግብር ይካሄዳል። ሶስተኛ እዚሁ ህንፃ እንግዲህ ወደ 160 ቤት ነው ያለው። በአንድ ወለል 10 ቤቶች አሉ፣ 16 ወለል። ስለዚህ ተጨማሪ ቤቶችም አሉ ለቀጣይ ዕጣ ማለት ነው። እግረ መንገዱን ለቀጣይ ዕጣ ራሱ የት ሊሆን እንደሚችል እቺ ብቻ ብናወጣ ራሱ እስከዛሬ ካወጣነው ዕጣ ይበልጣል። አሁን የቀረው ራሱ ማለት ነው። ግን በእቅድ ደረጃ እኛ ከዚህ የበለጠ ማውጣት እቅዳችን ቅድም የገለጽኩትም ማለት ነው። እና Key Housing ላለፈው አንድ አመት ይህን ሀሳባችን ይዘን መጥተን ሀሳባችን ህዝብ ጋር ስናቀርብ ነበር። አነስተኛና መካከለኛ ገቢ ያለውን እንዴት ነው ቤት ባለቤት የምናደርገው፣ ጫና ሳይኖርበት እንዴት ነው ቤት ባለቤት የምናደርገው የሚለውን መፍትሄ ለመስጠት ሞክረናል። እሱ ደግሞ ስለ ቤት እዚህ ጋር ቆመን ስለ ህንፃ ስላወራን፣ ስለ real estate ስላወራን እኛ እንደ real estate አድርጎ የሚያየን አለ። አሁንም ማስመር የምንፈልገው ማለት ነው ራሳችን እንዴት ነው የምናየው ነው። ባንክ ሂድና አስገባ ስላልኩህ ባንክ ነኝ ራሴ እንደ ባንክ አላይም። ስላስገነባው ራሴ እንደ ገንቢ አላይም። ስማችን እንደሚለው Key Housing Finance Solution የሚለው የፋይናንስ solution ይዘን መጣ ነው። ጫና ሳይኖርብህ ትንሽ ከፍለህ ኑሮን እየኖርክ 30 ዓመት ሙሉ እንድትከፍል ሊያደርግ የሚችለውን አካሄድ የክፍያ አካሄድ ይዘን የመጣ ነው። በዛ ሂደት ላይ ሰው እንዲረዳው የበኩላችን በጣም ጥረት አድርገናል። ከዚህ በኋላም ብዙ ጥረት ይጠብቀናል። ሚዲያውም ይህን እንዲያስተላልፍልን እንፈልጋለን። ሰው ዛሬም ያስተላልፍ ነው 12 ወር ሙሉ የሄድንበትን ሂደት፣ የገጠመንን challenge ኦች፣ ተግዳሮቶች እንዳለ በምን መልክ እንዳለፍናቸው ገልጸናል። የደረስንበትን ደግሞ ይህንን እዚሁ site ኡ ላይ መሆኑ ደግሞ እውን ያደርገዋል። ዝም ብሎ ስዕል በዚህ ዘመን ብዙ ነገር መሳል ስለሚቻል፣ በ AI ብዙ ይሳላል አይደል? መሳል ስለሚቻል እሱ እንዳይሆን በደንብ ህንፃውን በሚታይበት ሁኔታ እንዲሆን አድርገን እናንተ የሚጋበዘው ለዛ ነው ማለት ነው።
ከዚህ በፊት የሚባሉ ነገሮች አሉ። ያው ከደንበኞችም የሰማናቸው ነገሮች አሉ እና ቤቱን ሳናየው እጣ ይወጣል የሚል ነገር ነው እና ከዚህ በፊትም እጣ ወጥቶ ነበረ፣ በእጃችን አልገባም የሚል ነገር ይነሳል እና ምን ያህል እውነት ነው? እጣ ወጥቶላቸው ያልተረከቡ አለ?
በጣም ያው እንዴ አልኩ እኮ ጳጉሜ 5 እና ጥቅምት 16 የወጣላቸው የነበረው ዛሬ እኮ ነው የሚረከቡት። እስከ ዛሬ አልተረከቡም። ከነበረን ጉዳይ issue አኳያ ገንዘባችንን እኛ ብሔራዊ ባንክ ተሳትፎበት ነው ገንዘባችን እንድናገኝ ይህን እንድንገዛ ራሱ ማለት ነው። ስለዚህ ዕጣ ያወጣ ነው እንዳለ ቤት አላገኙም ነበር። አሁን እኮ ዛሬ እኮ መርሃ ግብሩ እሱ እኮ ነው ቤት እንዲያገኙ ማለት ነው። ስለዚህ እሱ ዛሬ መልሰ የ liquidity ሊኖር አይችልም። Liquidity ማለት እኮ ህዝብ ያዋጣው። ኦ ጥያቄ ታዲያ እንዴ ድጋሚ እድል ልስጥህ፣ በደንብ ጠይቀኝ፣ ጥያቄ ጠይቀኝ።
እንትን ነው ማለት አሁን National Bank ብዙ ነገሮች ፈቷል ነው አሁን እየተባለ ያለው። የ National Bank role ምን ነበር የሚለው ነገር
በጣም ቆንጆ ቆንጆ ጥያቄ ነው። Happen ያደረገው ምንድን ነው? እኛ ሰዎች መዘገብን። መጀመሪያ ዕጣ ልክ እንደወጣ በጣም ብዙ ያው ገንዘብ ተሰብስቧል። ያን ገንዘብ ባንክ እንደተረዳ ነው ገሌ ገሌ ባንክ ባለለም ዛሬ ማለት ነው። ያን ገንዘብ ባላቸው liquidity issue ገንዘባችን እንዳናገኝ ሆኖ 12 ወር ይሄን ነው ብሔራዊ ባንክ ይፈታልን። ያንን ወደ ተገቢው ባንክ ዞረና ያ ባንክ እንደመጣ ይሄን መግዛት የምንችልበት እድል ፈጠረ፣ ገዛን ማለት ነው። So liquidity ው እኛ ሳይሆን ኪ አይደለም liquidity issue ያለው። ኪማ የህዝብ ገንዘቡን አሁን የት ላይ እንዳዋለ ዛሬ ነው ለማሳየት እኮ የመጣ ነው። ይሄ መርሃ ግብር ራሱ እሱ ነው ማለት ነው። ስለዚህ በዛ መልክ መልሱ እሱ ነው ማለት ነው።
እስከ መቼ ይጠናቀቅና ምናልባት ወደ ቤቱ ይገባሉ?
ይሄ እንግዲህ ባለሙያተኞች በደንብ እሱ ቅድም ሲመልሱ chief architect ኣችን ነው ቅድም ሲናገሩ የሰማችሁት። ይሄ ቤት convert በእኛ size convert አድርገን ዛሬ የሚታየው እንድትጎበኙ የምጋብዘው ታች ሶስት መኝታ sample አለ፣ ላይ ስድስተኛ ላይ ደግሞ ሁለት መኝታና አንድ መኝታ sample አለ። ይህንን በምንፈልገው speed እነሱ በ3 ወር ውስጥ ብለውናል የተባልነው ነው። ቅድምም ቃል የገባሁት ሚያዝያ 30 እጣ እናወጣለን። ሚያዝያ 30 እጣ ይሄ ቤት የሚያልቀው የምንሰጠውም ሆነ ሌሎች የምናደርጋቸው ጥሪ ለመስከረም ሚያዝያ 30 ያልቃል ብለን እንገምታለን። ይህ ደግሞ construction ኑ የምታዩት ነው። ሌላ ጥያቄ?
Liquidator አግኝታችኋል?
Liquidator select እያደረግን ነው። በርካታ አሉ። ለእኛ የሚሆኑ ለሰው confidence instill የሚያደርጉ liquidator መሆን አለባቸው። ያንን selection process ላይ ነን። በአጭር ቀን ውስጥ እነሱ እናሳውቃለን። እናመሰግናለን። Thank you.